መጀመሪያ ስለዚህ ምስክርነት እግዚአብሔር አምላክ ይመስገን፣ ለእርሱ የሚሳነው የለምና የማይቻለውን ወደ መቻል ደግሞም የማይሆነውን ወደ መደረግ ባሪያውን የእግዚአብሔር ሰው ነቢይ ኤርሚያስ ሁሴንን አልፎ ስላደረገ ምስክርነቶችን ስንሰማ ብዙ ላናስተውል እንችል ይሆናል እንጂ ሰዎች ከተለያዩ እስራቶች ነፃ ሲወጡ ቀላል አድርገን ልናስብ የሚገባ አይደለም። ከምን ጉድ ከምን አይነት ስቃይ ብሎም ባለጋራቸው ዲያብሎስ ካመጣባቸው ወጥመድ እንዳመለጡ የሚያውቁት እነርሱ ብቻ ናቸው። ስለዚህ የእግዚአብሔር የአምላካችን ብሩካን፣ እግዚአብሔር ሲሰራ ዘመን፣ ጊዜ፣ ቦታና ሁኔታ አይገድበውም። በመሆኑም አያሌ ሰዎች በ Jesus TV የቴሌቪዥን አገልግሎት እንዲሁም ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በመምጣት በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን ጸጋ የእግዚአብሔርን መለኮታዊ ኃይል ተመልክተዋል። ስለዚህ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች የዚህ ጸጋ ተካፋይ እንዲሆኑ የሁሉም ነገር መፍትሄ በእግዚአብሔር እጅ እንደሆነ በማመን የስቃይ ጊዜውን ሳያረዝሙ፣ በኢኮኖሚ ኪሳራው ሳይገቡ፣ ሳያመነቱ ፈጥነው እንዲሁ በነፃ ወደሚፈውሰው ወደ እግዚአብሔር ቤት ይምጡ። ይህንንም ምስክርነት እነሆ ብለናችኋል። እህት መነን ትባላለች። ነዋሪነቷ አዲስ አበባ ሲሆን ለብዙ ዓመታት በጠላት አሰራር ትሰቃይ ነበር። ድንገት ጠላት ባመጣባት አውሎ ነፋስ ተገፍታ ካለችበት ችግር ለመውጣት ጌታን የግል አዳኟ አድርጋ ተቀበለች። ነገር ግን መነን በጌታ ቤት መጽናት አልቻለችም ነበር። ይህም የሆነው ጠላት የዘላለም ሕይወት ኢየሱስን በማመን ብቻ መሆኑን ስለሚያውቅ መነንን በጌታ ቤት ጸንታ እንዳትኖር አደረጋት። ተስፋ የቆረጠችው ይህች እህትም መፍትሄ ይሆነኛል በማለት ወደ ጥንቆላ ቤት ወይም ደግሞ ወደ ባዕድ አምልኮ ሄደች። ይሁን እንጂ ያሰበችውን ማግኘት አልቻለችም። ከቀድሞ ይባስ መከራዋ እየጨመረ መጣ። መነንም በሆነው ነገር ሁሉ ተስፋ ቆረጠች። ውድ ተመልካቾቻችን፣ የእህት መነን ሕይወት ምን ይመስላል የሚለውን ከዚህ በመቀጠል እናቀርብላችኋለን። በጌታ ፍቅር ተከታተሉን።
እሺ፣ ስሜ መነን ጸጋ ይባላል። የመጣሁት ከቡራዩ ክፍለ ከተማ ነው። አሁን ያለሁት ቡራዩ አካባቢ ነው። በፊት ግን የምኖረው አብነት የሚባለው አካባቢ ነው። ልደታ ክፍለ ከተማ ማለት ነው። ያው በዛ አካባቢ በልደታ ክፍለ ከተማ ስኖር በጌታ ቤት ነበር ያለሁት። ጌታን ያገኘሁት ባላቀውም ከ20 ዓመታት በፊት ነው። ዘመኑንና ወራቱን ባላቀውም ብዙ ተግዳሮት ነበረብኝ። ያው ቤተሰቦቼም ስለማያምኑ እኔ ተደብቄ ነበረ የምከታተለው። ተማሪ እያለሁ አንዳንዴም የተማሪ ፕሮግራም፣ የትምህርት ቤት ፕሮግራም አለን በማለት እየተደበቅኩኝ የትምህርት ቤት ህብረቴን እና የጸሎት ቤት ተከታትዬ ከዛም የደህንነት ትምህርት ተደብቄ ተማርኩኝ። ደህንነቴን ትምህርት ተምሬ ከጨረስኩ በኋላ አላገለገልኩም። ያው በትምህርቴ ስኬታማ ስላልነበርኩኝ 10ኛ ክፍል ተምሬ ትምህርቴን አቋረጥኩኝ፣ ወደቅኩኝ። ከዛም መሄድ አልቻልኩም። በፊት ትምህርት ቤት እያልኩ ነው የምሄደው። ተደብቄ መሄድ አልቻልኩኝም። ተመልሼ ያው በተለያየ ምክንያት እሁድ ሄዳለሁ፣ ከወር በኋላ ሄዳለሁ። አንዳንድ ጊዜ እንዲህ እያቋረጥኩ ሲሄድ ተመልሼ ወደ አለማዊ ገባው። በቃ አልተመቸኝም። ወደ አለማዊ ስገባ አንቺ እኮ ያለሽበት ህይወት ይሄ ጨለማ ነው፣ እስቲ ወደ እኛ ነኝ ብለው የተለያየ ሰዎች ሲሰጡኝ ወደ አማልክት ቦታ ሄድኩኝ። ጌታን ትቼ ማለት ነው። ወደ አማልክት ቦታ ሲሄድ ጌታ በውስጤ ብዙ ነገርን አድርጎልኝ ነበረ። ብዙ ለካ በሱ ቤት ስኖር አላወቅኩትም። እንደተመቸኝ አባት ቤት መኖር በጣም ይመቻል በእውነት በኋላ ነው የገባኝ እኔ። እና ከዛ በኋላ ወደ አማልክት ቤት ሄድኩኝ። ብዙ ነገር ደረሰብኝ። አማልክት ማለት ያው አምልኮ ቤት ሰዎች ያው በዘመናዊ የሚጠሩት ያው ወቃቢ ቤት እንደሚባለው ሄድኩኝ። ሲሄድ ቀስ ብዬ ሳጠና ምንድን ነው ችግሬ፣ ለምንስ በትምህርቴ ስኬታማ አልሆንኩኝም ብዬ ስል አንቺ የቤተሰብ የእናት አባትሽ አምላክ ነው ተብዬ የእናት አባት አምላክ በሚለው በቃ ምንድን ነው የእናት አባት አምላክ አላቅም። እኔ በጌታ ቤት ስኖር የእናት አባት አምላክ አላቅም። አምላክ ማውቀው አንድ እግዚአብሔር መሆኑን ነው። በኋላ የእናት አባት አምላክ ነው ያለ የነበረ ነው ተብዬ በቃ በዛ case ውስጥ ገባው። ስገባ እድሜ ለረጅም ዓመታት ለ9 ዓመታት አስቆጠርኩኝ እዛ ቤት። ቀስ በቀስ ከጌታ ቤት በምወጣበት ሰዓት መንፈሱ ወደ እኔ ገባ። ያው በርኩስ መንፈስ ተያዝኩኝ። መናገረውን አላቅም፣ ምሰራውን አላቅም። መጨረሻ ላይ እጆቼ በሰንሰለትና እግሮቼ በሰንሰለት ታሰሩ።
ከዛ አሁን የእሷ ነገር የሚፈታው እዚህ ስታገለግል ነው፣ እኛ ጋር ትቀመጥ፣ ደጅ ትጥና ተባልኩኝ። ደጅ ጥናት ምንድን ነው ስል ያው ደጅ ይጠናል። እዚህ ስትኖር እግዚአብሔር የፈቀደውን እኛ ያልነውን ሳይሆን ያለላትን ቀን እሱ ባለቤቱ ነው የሚሉት እነሱ አማልክታቸውን አምላክ ነው የሚሉት። አምላክ ነው፣ አምላክ ቤት ነው ያለችው። እሱ የፈቀደላትን ቀን ትኖራለች። በዚህ ቀን ውጪ አንላትም፣ ትኑር ተባለ። እኔ በዛ ቀን ቁጭ ብዬ ምንም አማራጭ ስለሌለኝ፣ በራሴ የምቆምበትን መንገድ ስለሌለኝ እሺ ብዬ ያንን መንገድ በቃ ተወጣሁት ማለት ነው። ለ9 ዓመታት ያሉኝን እየሰራው፣ ቡና ሲሉኝ ቡና፣ ቤትም ጠረጋ፣ የተገኘው እንደኔ ያሉ እዛ ውስጥ በበሽታ በተለያየ ነገር ተሰደው የመጡ በየክፍለ ሀገሩ አሉ። ከአዲስ አበባ ክልል ብቻ አይደለም። ከእነሱ ጋር እህት ወንድም ሆኜ እየተጋገዝን እያለቀስኩኝ ጌታዬ ምን ነው ለካ በአንተ ቤት ስኖር ትልቅ ስራ ነበረኝ፣ በአንተ ቤት ክብር ነበረኝ፣ በአባቴ ቤት የሳምሶን አምላክ ለምን አታስበኝም ብዬ አምላኬን በዛን ሰዓት ነው የተማጸንኩት። ሰው ብዙ ሰው ይመጣል ለራሳቸው ያው እንዳልሹ እንደ ቅድም እንደገለጽኩልሽ አምላክ ነው የሚባለው። የራሷ አምላክ የትከሻው አምላክ ተጣልቷት ነው፣ የቤተሰቦቿ ውቃቢ ነው የሚባለው። ሰው በዚህ ነው case ነው በቃ በዚህ አይምሮውን ያሳመነው አምላክ በሚለው ነው። እኔ ግን ያው ምንም ቢሆን ትንሽም ቢሆን ባለማወቅም ሆነ በልጅነትም ቢሆን እግዚአብሔር አምላክ መሆኑን ብቻ ነው የማውቀው። እና ኢየሱስ ክርስቶስ ነጻ እንደሚያወጣ ለእኔ ስል በመስቀል እንደሞተ ነው። በቃ ይጋጭብኝ ጀመር። ራሴን ካወቅኩኝ በኋላ ይህ ነገር ለምን ይሆናል? እኔ የማውቀው ኢየሱስ ክርስቶስን ነው፣ አዳኝ እሱ ነው። ለምን ይሄ ይሆናል? ለካ ያልተሳሳተ ቤት ነው። አምላኬ ሆይ ያንተ ፍቃድ ነው ወይስ የኔ ስጋ ምኞቴ ነው? መልሰኝ ብዬ ለዘመናት እተጋ ነበረ። አውጣኝ፣ ከዚህ ቤት ካወጣኝ ስራ ልልህም እንጀራ ልልህም፣ ከዚህ ቤት ብቻ አውጥተህ ለእግዚአብሔር አገልጋይ ባሪያ አድርገኝ ብዬ በቃ ሁልጊዜ ጌታዬን ነበረ የምማጸነው። እግዚአብሔር ጌታ እንደሆነ ነው በውስጥ የሚመሰክርልኝ መንፈስ ቅዱስ። እና ያው የእናት አባቷ አምላክ ቀረበ ተብሎ በውስጤ ያው ሲያስቀዝፈኝ ያድራል። ሲያስቀዝፈኝ ማለት ያው በሌላ አነጋገር ውቃቢ ቀረበባት ነው የሚባለው። ራሴን አላቅም፣ ሲቆጣጠረኝ አጓራለው። ሌሊቱን ሁሉ እንዲቁጭ አድርጎ ያሳድረኛል። አምላኳ ቀረበ ነው፣ ጥሩ ነው ለእሷ እየታረቃት ነው ነው የምባለው። በቃ ታርቋታል፣ ውቃቢዋ ቀርበዋል ተብዬ ነው የምኖረው። አላቅም በቃ ያ ለምን እንደሚቀርብብኝም አላቅም። የሚነዳኝም ሌላ ነገር ነው። ውስጤ የተቆጣጠረ ሌላ መንፈስ ነው፣ ሌላ spirit ነው። እኔ ከጌታ ሌላ አላቅም ነበር። ከጌታ ከወጣሁ በኋላ ግን እንደዚህ አይነት ሰው ሆንኩኝ። በቃ የእኔ ፍቃድ ይሁን የእግዚአብሔር ፍቃድ እግዚአብሔር ነው የሚያውቀው። በኋላ ለ9 ዓመታት እዛ ቤት ከኖርኩኝ በኋላ የምወጣበትን መንገድ ማመቻቸት ጀመርኩኝ። እንዴት ነው መውጣት የምችለው? እንዴት ነው ስል አይ ገና ነው፣ አንቺ አልተስተካከልሽም። ከዛ በኋላ ተነስቼ ወደ አረብ ሀገር ሄድኩኝ ማለት ነው። ጠፍቼ፣ ከዛ ቤት ጠፍቼ በቃ ያው አሉ እንደኔ እህቶች አሉ እዛው እንደኔ በበሽታ ነው የመጡት። ሁሉም በበሽታ ነው የመጡት። እንደኔ አሁን በበሽታ ነው አለ እዛ ቤት ሄድኩ ያልኳችሁ እና በበሽታ ነው የመጡት። ምንድን ነው በሽታቸው? ሁሉም የተለያየ case አላቸው። ለምንድን ነው የመጡት ተብለው ሲጠየቁ ያው እዛ የሚናገር አለ መንፈስ በሰዎቹ ላይ አድሮ የሚናገረው መንፈስ የቤተሰቦቻቸው የእናት አባታቸው አምላክ ተጣልቷቸው ነው መልሱ። በቃ ውቃቢ አምላክ ነው የሚባለው እና ውቃቢ አምላካቸው አልተስተካከለም። እሱ እስከሚታረቅ እዚህ ደጅ ይጥኑ ነው እስከሚተራረቃቸው ድረስ። እስከሚስተራረቃቸው ማለት የሚስተራረቀን እነሱ እንደሚያስቡት እኛን ነው። እኛ ተጣልቶ ነው ወደዛ ስንመጣ ማለት ነው። እሱ ይታረቃቸው ተብሎ ነው ወደዛ ቦታ የምንመጣው። በዛው በቃ ደጅ ጠና ነበረ። ስራ መርጬ አልሰራም። የተሰጠኝ ስራ ነው የምሰራው። አንዷ ቡና ካፈላች አንቺ ልብስ ጠቢ ከተባልኩኝ ልብስ አጥባለሁ። መላክም ከሆነ መላክ ነው። በቃ ሁሉም የራሴ የሆነ ነገር የለኝም። ሲሰጡኝ እበላለሁ። እግዚአብሔር ይመስገን ያው እራብ አለ ብዬ በእግዚአብሔር ፊት አልዋሽም። አይራብም። ሁሉም ያው ስለትም ምንም ምንም ይዞ በግም ስለሚመጣ ይበላል፣ ይጠጣል። በዚህ አልዋሽም። ግን ምንድን ነው ለእኔ ትልቁ ነገር ህይወቴን ያጣሁት። ከጌታ ቤት ወጥቼ ህይወቴን ያጣሁት። በጌታ ቤት ያለ ሰው ህይወት ማጣት ከባድ ነገር ነው። ዓለማዊ ነገር ማየት ከባድ ነገር ነው በእውነት። ከዛ በኋላ በቃ የምጠፋበትንና የምወጣበትን መንገድ ነው ከዚህ ቤት ሁል ጊዜ ሳሰላስል የነበረው። ያው በተለያየ case ልጆቻቸው ታመውባቸው እንደዚሁ በተለያየ case በብዙ ያው መፍትሄ አለ ተብሎ ነው ሰው ወደዛ የሚሄደው። መፍትሄ አለ ብለው ነው ብዙዎቹ። ያው በጨለማ ያለ ሰው መፍትሄ ፍለጋ ነው። ምክንያቱም የሰራዊት ጌታ እግዚአብሔርን ስለማያውቁት መፍትሄ ያለ ስለሚመስላቸው አንዱ ከአንዱ አንዱ ከአንዱ የሚናገረው እዛ ቤት ሄጄ እንዲህ ተደረገልኝ፣ እዛ ቤት ሄጄ ስራ ካጣው፣ ለምሳሌ ስራ ካጣሁኝ ስራ አገኘው የሚል የተለያየ መረጃ ሲሰሙ ይመጣሉ። ሁሉም የቸገረው ሰው ነው እና ይመጣል።
የሚሆንለት አለ፣ የማይሆንለት አለ አልልሽም። የሚሆንለት አሉ። ስኬታማ ሆነን ብለው ነው እንግዲህ ዳቦና በጋቸውን ጎትተው የሚመጡት። እና ያው ወደዛ ሲመጡ የተሳካላቸው እየመሰላቸው ህይወታቸውን እያጡ፣ ትልቁ የሰራዊት ጌታ እግዚአብሔርን እያጡ በዛ ውስጥ ማለፍ ማለት ከባድ ነገር ነው በእውነት እኔ እንደተረዳሁት። እኔ ግን ያው ቀድሜም ጌታ ከእናቴ ማህፀን ጀምሮ የመረጠኝ ሴት ስለሆንኩኝ ለእኔ አልተሳካልኝም። ለእኔ እዛ ቦታ ወጥመድ ነው የሆነልኝ። እግዚአብሔር እኔ ከእናቴ ማህፀን ጀምሮ የመረጠኝ ሰው ነኝ፣ ሴት ነኝ ብዬ ነው ማስበው እንደ ራሴ ማለት ነው። እግዚአብሔር ባይምሮዬ እንዳስረዳኝ እግዚአብሔር ያለና የነበረው ወደፊት የሚኖር አልፋና ኦሜጋ ኤልሻዳይ እሱ ብቻ ነው። ነገር ግን ያንን አምላክ ፈጣሪ አምላክን ትቶ እኔ አምላክ ነኝ ተብሎ ወደዛ ቦታ ሲኬድ አንድም የእግዚአብሔርን ሕግ መጣስ ነው። ስለዚህ እግዚአብሔር አምላክ ባልታሰበው ሁኔታ እኔን ከዛ በድንቅና በታምራት አውጥቶኛል። ምንድን ነው ደግሞ ሌላው case፣ እኔ እዛ ቤት እያለው ለመጥፋትም ያሰብኩት ነገር ነበር። እንዴት መውጣት እችላለሁ ስል ያለኝን ቡቱቴን ልብሶቼን ሁሉ ትቼ በቃ ወርቆች ነበሩኝ። በፊት እሰራ ነበር። ከትምህርቴ ስኬታማ አልሆነልኝም ብያችኋለሁ። እና እሰራ ነበረ። በምሰራበት ሰዓት የተለያየ ወርቅ ጌጣጌጥ ገዛ ነበረ። ያ ወርቅ ገንዘብም ሊያወጣ ስለሚችል በጣቴ ሊያሰርኩትን አንዱን ወርቅ ሽጬ ነው ከዛ ቤት ወጥቼ ቤት ተከራይቼ በቃ ወደ ውጭ ሀገር ለመሄድ የወሰንኩት። ወደ ውጭ ሀገር ወደ አረብ ሀገር የሚወስደኝ ሰው ፈልጋለሁ ብዬ ወጣውና ለብቻ የተቀመጥኩኝ። እዛ ባህሬን የሚባል ሀገር ሄድኩኝ። እዛ ሀገር ሄጄ ጌታን እንደ አዲስ አገኘው። አገልጋዮች ይጋበዛሉ፣ ክርስቲያኖች አሉ። ህይወቴን ነገርኳቸው። እኔ በእንደዚህ አምልኮት ውስጥ የታሰርኩ ነኝ ብዬ አብሬ ለመሰራቸው ጓደኞቼ ስነግር ነይ እኛ ስራ እናስገባሻለን አይዞሽ ብለው አርብ አርብ ማለት ነው እዛ off አላቸው። በ off ኣቸው ቀን አርብ አርብ የሚካፈሉት አገልግሎት እዛ ይወስዱኝ ነበር። ነገር ግን ምንም ቢወስዱኝ ያ እስራኤላውያኖች በግብጽ ቤት የለመዱት ነገር ነበረ። እሱም ሽንኩርት ነው። ሽንኩርት ከእግዚአብሔር መና ከሙሴ እየመራቸው በድንቅና በታምራት እየመራቸው፣ ነገር ግን ያ የግብፅን ባርነት ነበረ። እኔም እንደዛ አይነት ነገር ነበረኝ። በቃ ውስጤ ንጹህ ሆኜ ወደ ጌታ ልመለስ አልቻልኩም። ውስጤን በቃ የተጸናወተው ነገር ምን እንደሆነ ለራሴ ራሱ አይገባኝም። ውስጤን ምን እንደተቆጣጠረኝ አላውቀውም። በጌታ ቤት ሆኜ እዛ ባህሪን ጥሩ ህይወት እየተከታተልኩኝ ተመልሼ ግን የማስበው ያንን ነው። ያ ባርነት ነው። እንደ ግብጽ የግብጽ ህይወትን ነው፣ በቃ የምድረ በዳ ህይወትን ነው የምመለከተው። ከዛ ተመልሼ ወጣሁኝ። 4 አመት እዛ ኖሬ ከ4 አመት በኋላ ነስር ይነስረኛል፣ ባፍ ባፍንጫዬ ነውና ደም የሚወጣው። አንድ ጓደኛ አለማዊ ጓደኛ አለችኝ። ለምንድን ነው እኔ እዚህ ሀገር አንድ ባለመብት ያለች ሱዳናዊ ናት ብላኝ ወሰደችኝ። እዛ ደግሞ የሚሸተት ቀሚስሽን ገልበስ እንዲህ ጀለቢያ ለብሰሽ የሚታጠን ነገር እጠኝ አለችኝ። እሱን ታጠንኩኝ። የተጻፉ ወረቀቶች ሰጠችኝ። 3000 ብር ታመጫለሽ ተባልኩ። 3000 ብር ከፈልኩኝ። ምንም ሊተወኝ አልቻለም። ባሰብኝ። አንቺ አለችኝ ሴትዮዋ፣ ያው እንትን ቁጥር ትቆጥራለች ሱዳኗ። አንቺ ያው ኮንታት እንደሚያደርጉ ነው ያኔ የተረዳሁትና አገርሽ ላይ እንደዚህ ሲኒ የደረደሩ ሰዎች ይታዩኛል። የዛ አይነት መንፈስ ነው እና ውስጥሽን እንትን ያለው የገዛሽ ብላ ስትለኝ፣ አዎ ሀገሬ ላይ በእርግጥ እንደዚህ አይነት ህይወት ነበረኝ አልኳት። እኔ ልፈታልሽ አልችልም፣ ያንቺ ነገር በጣም ይከብዳል አለችኝ። ተመልሼ ሴትዮዋ ምንም አታውቅም ብዬ ተሳድቤ 3000 ብሬም ተበልቼ ተመልሼ ወደ ስራዬ ቦታ ገባሁ። ከዛ ወዲህ በቃ ሁሉ ነገር የተበላሸ ህይወት ነበረኝ። ስራ ብሰራ ሰው ቤት ልስራ ብዬ part time ነው የምሰራው፣ ቤት ተከራይቼ ነው የምኖረው። በቃ ሰዎቹ ይጠሉኛል። ግንባሬ ላይ ምን እንደተጻፈ አላቅም፣ ይጠሉኛል። ምንም ለእኔ ያላቸው አመለካከት ጥሩ አይደለም። ከዛ ተነስቼ ጓደኞቼ አንድ barman ቤት ወሰዱኝ። Coffee shop ማለት ነው። ሺሻ ይሳባል። ሺሻ አፈንድተሽ የሚመጣው በደሞዝ የለውም፣ በ customer ነው እና የምስተዳደረው። ይሄ customer tip ሲሰጥሽ በዛ ትኖሪያለሽ አለኝ። በኋላ ኃላፊው ለአንድ ቀንና ለ2 ቀን ከሰራ በኋላ አይቺ ብዙ customer የላትም፣ ለእኔ አትመቸኝም፣ ትውጣ አለና እኔ የምፈልገው ወፈር ያሉ ሴቶችን ነው፣ መሳቅ መደነስ የሚችሉ ናቸው ብዬ 2 ቀን ከሰራ በኋላ ወጣውኝ። ከዛ በኋላ 4 አመት እንዲሁ ተንከራትቼ ምንም ብር ሳልይዝ ተመልሼ ወደ ኢትዮጵያ 2001 ላይ ወደ ኢትዮጵያ መጣሁ። 2001 ላይ መጥቼ ተመልሼ እንደገና እዛ ቤት ሄድኩኝ። እዛ ድሮ የነበርኩበት እዛ ነው ያንቺ ነገር የሚፈታው ሲሉኝ ድሮ ወደ ማገለግልበት ቤት ማለት ወደ ውቃቢ ቤት ወደሚሉት ማለት ነው። እዛ ሄድኩኝና በቃ አንቺ ጥፋትሽ ብዙ ነው፣ ከኔ ቤት አምልጠሽ ሄደሻል፣ ከተሻለ ተብዬ ትንሽ ብሮች ነበሩ ያስቀመጥኩት። እሱን ይዤ ተመልሼ መፈቻሽ በዚህ በዚህ ነው ተብዬ በሬ ነው። በሬ ትንንሽ እንደዚህ በሬዎች አንድ ያልታረሰ ነው ምናምን የሚያውቁ ሰዎች እንደዚህ እንደዚህ ነው ብለውኝ ያንን ይዤ እንደገና ፍታኝ፣ ያጠፋሁት እዚህ አንተ ታስሬ መጥቼ ፈተኸኝ በይ ብለውኝ እነሱ እንደነገሩኝ እዛ እንደገና ተመልሼ ወደ ምድረ በዳ ህይወት ተመልሼ ገባው። ከዛ ወዲህ በሽተኛ ነኝ። ባል አገባውኝ። ባሌ ፖሊስ ነበረ ስራው። ከእሱ ጋር ስምምነት የለንም። ባረግዝም ሊወጣል፣ ሁለቴ ሶስቴ ይወጣል። ፖሊስ ሆስፒታል እንታከማለሁ። ከጉሮሮ የመነጨ ልብሽ ላይ ውሃ ቋጥሯል እባላለሁ። ከዛ ሆስፒታል refer አድርገውኝ ወደ ጳውሎስ ይወስዱኛል። ከጳውሎስ ጥቁር አንበሳ ደም ይፈሳል። ዝም ብሎ በቃ የ13 ሰው ደም ተሰጥቶኝ በቃ ከሆስፒታል ሆስፒታል፣ ከራስ ደስታ ሌላ ቦታ፣ ከአንድ ቦታ ወደ አንድ ቦታ እየተዘዋወርኩኝ ያለኝን ብሬ በሙሉ ምንም አንድ ጨርቅ ሳልቀይርበት ብሬን በሙሉ በሕክምና ጨረስኩኝ። መጨረሻ ላይ ያም አልበቃ ብሎኝ በየጤና ጣቢያው ደግሞ መንከራተት ጀመርኩኝ። ሚሽነሪ የምትባል አለች፣ እነዚህ ሚሽነሪዎች በነጻ የሚያክሙት፣ እሷ ጋር ሄጄ እኔ በውጭ ሀገር ታክሜ አልዳንኩኝም። በነገራችን ላይ እዛ ባህሬንም ያክሙኝ ነበረ። እና እነሱ ምን አሉ፣ በቃ የዚች ልጅ በሽታ ሊፈታ አይችልም፣ በሽታዋ ደም መፍሰስ ነው፣ ብዙ ደም ሰጥተናታል፣ ትውጣ ብለው ቆንጽል ጠርተውብኝ ነው ፓስፖርቴን ይዘው ወደ ሀገሬ በነጭ ወረቀት የላኩኝ። ከዛ ወዲህ ኤጀንሲው ወደ ሀገሬ ላከኝ። ከዛ መጥቼ እዚህም ሕክምና ላይ ነው። ደሜ ባፍና ባፍንጫ ይፈሳል። ሁልጊዜ ደሜ low ነው፣ ያዞረኛል። መንገድ ላይ ስሄድ ይደክመኛል። ጉልበቴ መቆም አይችልም። ስናገር ትንፋሼ እየተቆራረጠ ነው። በቃ የሞት ጣር ነው የምጠብቀው። እዛም የምባለው ውቃቢ ቤትም የምባለው አንቺ ከሞተ ሰው በላይ፣ ከሞተ ሰው በላይ ካለ ሰው በታች ነሽ ነው የሚሉኝ። ምን እንደሆነ ጥፋቴን አላቀውም። በቃ ጌታ ሆይ አልኩኝ ለመጨረሻ ጊዜ፣ ጌታ ሆይ መሞቴ አይቀርም፣ ብሞትም አንተን አውቄ ልሙት። በቃ የእስራኤል አምላክ ከድቅድቅ ጨለማ የምታወጣው አውጣኝ ብዬ እሱን ተማጸንኩኝ። በድብቅ ስማጸን አጋጣሚ አሁን ከ2001 ከባህሪ መጣው ብያቸዋለሁ። ተመልሼ አሁንም አልረካውኝም። ሳውዲ አረቢያ የሚባል ሀገር ሄድኩኝ። በቢሮ office ተመዝግቤ ሄድኩኝ። ተመዝግቤ 4000 ብር ከፍዬ ሄጄ ለ3 ወር ነው የሰራሁት። እና ልጅ ነበር መያዝ የደረሰኝ። ልጁ ባህር ውስጥ እየገባ ልጁ ሊሞትብኝ ሲሆን እኔ መዳቤ ይህን ስራ አልሰራም፣ ይሄ ልጅ ቢሞት በልጁ ህይወት እኔ ተጠያቂ ነኝ ስል ሴትዮዋ እኔ ቤት ካልሰራሽ ብላ cancel አርጋ ወደ ሀገር ያባረረችኝ። ያ የከፈልኩት 4000 ብር ሁሉ እዛው ቀረ። ተመልሼ ደግሞ ወደ ኢትዮጵያ መጣውኝና ትንሽ ለ2 አመታት ቆይቼ ዱባይ የሚባል ደግሞ ሀገር ሄድኩኝ። ዱባይ የሚባል ሀገር ሄጄ እዛ ደግሞ ንጉስ ቤት ደረሰኝ። ሼኮች ናቸው ተብዬ ተቀበሉኝ። ሴትዮዋ ጥሩ ሰው ነሽ፣ እወድሻለሁ፣ ቋንቋ ትችያለሽ፣ ሁለት ሀገር ሶስት ሀገር ሰርተሻል አለችኝ። ያው ሶስት ሀገር ሰርቻለሁ። እየሰራ አብረን እየሰራ አንዷ የመስር ዜጋ ኢትዮጵያውያኖች ሶስት አራት አለ። ንጉስ ቤት ነው። በጣም ፕሮቶኮልን የጠበቀ ቤት ነው። በጣም ለእኔ ተመችቶኝ ነበር፣ ለስጋዬ ማለት ነው። ጥሩ እየሰራው ምግብ ስራ ሰሪ፣ እሷ ወደ ሀገሯ ስለምትሄድ፣ ይቺ የምግብ ሰሪዋ ማለት ነው፣ የ Egyptian ዜጋ ናት። እሷ ወደ ሀገሯ ስለምትሄድ ምግብ ስራ ስሪ ተባልኩኝ። ምግብ እየሰራውኝ እያለ አንድ ቀን ጥሩ ምግብ ሰራውና ለንጉሱ ለሼኩ አቀረብኩ። ማን የሰራው ሲባል ይቺ አዲስ የመጣችው ኢትዮጵያ ነች መነን የምትባለው አሉ። አሀ በስራዬ ልትገባ ነው ብላ ያልሰራሁትን ስራ በቃ እያቀሳሰረች ከሰዎቹ ጋር አጣላችኝ። በቃ እሷ ቁጭ ብላ ነው፣ ተኝታ ነው፣ አትሰራም እያለች ያልሰራሁትን ስራ ሄዳ ለንግስቲቷ፣ ሼካ ነው የምትባለው፣ ንግስቲቷ ስትነግራት ምንድን ነው አንቺ አላማሽ አለችኝ። ምን አየሽብኝ? እኔ ምን ሰራው ስላት አይ እኔ ቤት ለብዙ ረጅም አመት ሰርታለች፣ እሷን ረዳት አርጌ እሷ ሀገሯ ስትገባ እንድትረጂ ነው እንጂ ያልኩሽ አንቺ የምትሰሪው ስራ እሷ የነገረችኝ ጥሩ ነገር አይደለም። ስለዚህ እኔ ቤት መስራት አትችይም ብላ ልትመታኝ ስትል እንዳትመቺኝ፣ ህጋዊ ሰው ነኝ፣ ኢትዮጵያዊ ነኝ፣ ህጋዊ ሰው ነኝ፣ ህግ ያለበት ሀገር ነው የመጣሁት። ወደ police station ወይም ወደ office ውሰጂኝ አልኳት። Office ወሰደችኝና ሌላ ቢሮ ተቀየርኩኝ። ሌላ ቢሮ ስቀየር ፖሊሶች ቤት ገጠመኝ። ፖሊሶቹ ደግሞ ልብሴን አቃጥለው ሞባይል የነበረኝን ቤተሰብ ማነጋገር አትችይም ብለው ሞባይሌን ቀጥቅጠው ሰብረው በቃ በጣም ተሰቃይቼ እያለቀስኩኝ እየደበደቡኝ ባፍና ባፍንጫዬ ደም እየወረደኝ ደሞዜም ተበልቶ ከዛ ከሼኩ ቤት ደሞዜ 10 10 ሺ ብር ነው። 30,000 ብር በእጄ ይዤ ነበረ። እንልክልሻለን ብለው እሱን ወሰዱብኝ። ባለ office ዋ ግን ስለምታቅ ስታገናኘኝ ከነብሬን ስለሆነ ብርሽን የታረሽ ስትለኝ እሷ አሁን የወሰዱኝ ሰዎች ወሰዱብኝ ስል 30,000 ብሯን መለሰችና በቃ ከእንግዲህ አልሰራም፣ እኔ አልተሳካልኝም፣ አረብ ሀገር ሶስቴ ሞከርኩኝ፣ ምንም ሊሆንልኝ አልቻለም እና እኔ ከእንግዲህ በቃ ወደ ሀገር ይመለሳለሁ፣ እግዚአብሔር እንዳደረገኝ ያድርገኝ ብዬ ተመልሼ ወደዚህ መጣሁ። ስመጣ ስኖር አሁንም ዝም ብዬ እዛ ቤትም አልተውኩም፣ እሄዳለሁ። ደጅ ጥናት ይባላል፣ ያው እዛ እመላለሳለሁ። ደጅ ጥናት ነው የሚሉት። እሄዳለሁ፣ ጸሎት አድርጋለሁ። ምንድን ነው ጸሎት? ምን እንደምጸልይ አላቅም። በቃ እብድ ማለት ትችያለሽ። ልብስ ለብሻለሁ እንጂ ምን እንደምናገር አላቆም። እብድ ነኝ በቃ። እብድ ምን እንደሚናገር ታውቃላችሁ? በቃ በጣም ህይወቴ በጣም የመረረ፣ ልታነቅም እፈልጋለሁ፣ ግን ምን እንደሚይዘኝ አላቅም። አንድ ቀን ከእለታት አንድ ቀን ቴሌቪዥን እንዲህ ቻናል እያየውኝ Jesus TV የሚል አየውና አንድ ሴት ልጅ አጥታ 16 ዓመት በትዳር ቁጭ ብላለች። ልጅ አጥታ ልጅ አገኘውኝ ብላ ትመሰክራለች። እና መንገድ ላይ እየሄድኩኝ አሻንጉሊት ሳይ እግዚአብሔር ኢየሱስ ክርስቶስ ሴት ልጅ ቢሰጠኝ እንደዚህ አሻንጉሊት አለብሳት ነበር ብዬ እያለች ስትመሰክር ሰማውኝ። ጌታ ልጅ ሰጥቷት ስትመሰክር ሰማውኝ። እና ለካ እንዲህ አይነት ያቺ ሴት ጫት ቃሚ ናት። ህይወቷ ትንሽ ከኔ ጋር ይመሳሰላል። ጠዋት ተነስቼ ጫት እቅማለሁ። ሞሚናት የሚባል ቦታ ነው እየሄድኩኝ አማልክት ቤት የማመልከው። ባለቤቴ ጫት እየገዛልኝ ውሃ እየሰጠኝ ከ60 ኪሎ ነው ከ70 ኪሎ 40 ኪሎ ደርሼ ቁጭ ብዬ እኔም የ Jesus TV ን ቻናል አይቼ ነው ድኜ ወደዚህ የመጣሁት። ጌታ ልጅ ሰጠኝ ብላ ስትመሰክር ሰምቼ ከታች የታችኛውን የ Jesus TV channel ቤላ 18 የሚለውን በሞባይሌ ጽፌ በጥየቃ ወደዚህ church መጣሁ። መጥቼ በቃ ልክ እኔም እንደሚሳካልኝ እርግጠኛ ሆኜ የእሷን ህይወት ካየሁ በኋላ መጥቼ በእውነት እላችኋለሁ ያ የውጭውን በር ነው የሳምኩት። በቃ የኔ ነገር የሚፈታው እዚህ ቤት ነው ብዬ ተጸልዮ በጣም ደስ ብሎኝ ገባ ውስጤ። በቃ ከዛ ወዲህ የሚሰማኝ ስሜት ጥሩ መንፈስ፣ ወደ ሞት በቃ ወደ ክፉ ነገር የማስበውን ሁሉ ትቼ አዲስ ህይወት እንዳለኝ አሰብኩኝ። በቃ የቀድሞ የልጅነት አባቴ፣ የምድረ በዳ አባቴ ለካ ልታድሰኝ ነው ወይ ብዬ ቀስ በቀስ ወደዚህ ህይወቴን መጽሐፍ ቅዱስ ማንበብ መንበርከክ ጀመርኩኝ። የእግዚአብሔር ሰው ነቢይ ኤርሚያስ ሲጸልዩ ከሩቁ ነው በቃ ሲጸልዩ እኔ እየተናነቀኝ እያስመለሰኝ ነጻ ወጣውኝ። ነጻ ወጥቼ ግን ልበላችሁ እንጂ በዛ ሁኔታ ሆኜ ሙሉ በሙሉ ያው እተዋለውም እዚህ ወደ ጌታ እቀራለሁ የሚል አመለካከት የለኝም። ድኜ ወደዛ እመለሳለሁ። ምክንያቱም እዚህ ጋር ተለይቼ ነው የመጣሁት። ከዛ ህይወት ብዙ የማገኘው ጥቅማ ጥቅሞች አሉኝ፣ የምደጎመው ከቤተሰቤ። እንዳልኳችሁ ባዶ ነኝ፣ ምንም የለኝም። ይሄን ነገር ቢሰሙ ዘመድ አዝማድ ለእኔ ምንድን ነው የሚረዱኝ? ተደብቄ በድብቅ ነው ተደብቄ መጥቼ ተደብቄ እሄዳለሁ። እዚህም ተደብቄ ነው፣ እዛም ተደብቄ ነው የምሄደው። ሙሉ በሙሉ ብታለብሰኝም ብታበላኝም አምላኬ ኤልሻዳይ አንተ ነህ ብዬ ወደ ጌታ አልቆረጥኩኝም። ሁለት ህይወት ነው በቃ አንካሳ ነኝ። ወደዚህም መንታ መንገድ ላይ ቆሜ የማማርር ሰው ነኝ። የስጋ ፈውስ እፈልጋለሁ፣ የነፍስ ፈውስ እፈልጋለሁ። በየሳምንቱ ስሄድ እንደዛው ነው በቃ የሚያስጮኸኝ። ከዛ ምንድን ነው የኔ ነገር፣ ለምንድን ነው የማይፈታው እያልኩኝ ራሴን ሳስበው ከመጣሁ እንግዲህ 2 አመቴ ነው እዚህ ማለት ነው። 2 አመት በሙሉ ያው በራሴ ውሳኔ ባለመወሰኔ ባለመቁረጤ የእግዚአብሔር ፈውስ በእኔ ላይ ስኬታማ እንዳይሆን አደረገኝ። አሁን ግን እግዚአብሔር ይመስገን ነጻ ወጥቼ ተፈውሼ እንደ ድሮ አይደለም። ሕክምናውንም ትቼዋለሁ። አንድ በፊት የምወስደው መድኃኒቶች ቁጥር ስፍር የላቸውም። Iron ይባላል፣ መርፌ በየጊዜው ታፋና ታፋዬ የደም ማርጊያ ተብሎ የሚሰጠኝ መርፌ በጣም ብዙ ነው። በየሳምንቱ ሐኪም ቤት ነው የሚሄደው። በቃ ምገኛ አሁን የሕክምና ውጤቴ ምንድን ነው የሚለው አንዳንዴ እንትን ነው ይሉኛል። ይሄ የደም ግፊት pressure ነው፣ ከዘር የመጣ pressure ነው ይላሉ። በነገራችን ላይ ይሄ የሚፈሰው እኔ ብቻ አይደለሁም። ቤተሰቦቼ ላይ ወንድሜ እህቴም እንደዚህ ይፈሳታል። እና አንደኛው እህቴ እንደውም አሜሪካን ያለችው እዛም መብት አላገኘችም። ምንድን ነው የሚሉኝ ሐኪሞች፣ ውስጥሽ የሚፈሰው part እዚህ ከጎንና ከጎን ስለሆነ pressure ሽ በሚገፋበት ሰዓት፣ ደምሽ በሚገፋበት ሰዓት ውስጥሽ ያለው በዚህ ባሉት ሁለት ቀዳዶች ደምሽ ይፈሳልና ትተኮሻለሽ ነው የሚሉኝ። እኔ ደግሞ በጨረር መተኮስ በጣም እፈራለሁ። አንደኛ አይን አለ፣ ጨረር መጥፎ ነው ብለው ብዙ ሰዎች ስለሚናገሩ ጨረሩን በጣም እፈራዋለሁ። ለዛ ብዬ በቃ packed እየተደረገ ነው በየጊዜው እንደዚህ አፍንጫዬ እየታሸገ ነው ምገባው። ደሜ በጣም loose ከሆነ ያው ወረቀት አለኝ ብያችኋለሁ። የነጻ ሕክምና በጣም በቃ 100 100 አልሞላም። የላይኛው 70 የታችኛው በ40 ነው የሚሆነው። ይሄ ማለት በጣም የወረደው ነው በሕክምና። ከዛ በኋላ አልጋ ሲዘውኝ ደም ነው የሚሰጡኝ። እግዚአብሔር ይባርካቸው። በእውነት እኔ አላቃቸውም። ሕክምና በጣም ለእኔ ረድተውኛል እና ደም ይሰጠኛል። ተመሳሳይ ደም ተፈልጎ ለ13 ጊዜ ደም መቀበል ቀላል አይደለም። ከዛ ወዲህ ነው በቃ ያ የተቀበልኩት ደም ለ2 ወር አልጠቀምበትም፣ ይወጣል። ባፍና ባፍንጫዬ ነው የሚወጣው። ይወጣል ይወጣል። እንደዛው ግሉኮስ ይሰጠኛል፣ ፈሳሾች አብዢ ይባላለሁ፣ iron ይሰጠኛል፣ ፕሮቲኖች አሉ፣ እሱን እገዛለሁ። የነጻ ጤና መድን ተመዝግቤ የነጻ ሕክምና ብዙ አለኝና ያው ህይወቴ እንደዚህ የተበላሸ ነበረ። ከዛ በኋላ ለ13 አመት ማለት ነው፣ ያው 9 አመት እዛ የኖርኩበት ነው። ከዛ በኋላም ሙሉ በሙሉ አልተላቀቅኩኝም፣ ወስኜ ወደ ጌታ አልመጣውኝም እና ለ13 አመት ነው ስከታተል የነበረ። ያው የ Jesus TV ን ካየው በኋላ ወደዚህ መጥቼ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሰው በነቢይ ኤርሚያስ በኩል ነጻ ወጣውኝ። ከዛ በኋላ ህይወቴ ቀስ በቀስ order እየያዘ መጣ። አሁን ያለኝ ሁኔታ በጣም ደህና ነው የምገኘው። ሰውነቴ እንዲህ አልነበረም። ለእንግዲህ ለረጅም አመት ደም የሚፈሰው ሰው ምን እንደሚመስል መገመት ትችላላችሁ። አሁን ያለኝ balance ኤ ሁሉ ጥሩ ነው። እሄዳለሁ፣ እተነፍሳለሁ። በፊት መተንፈስ ይከለክለኝ ነበር። ለረጅም ጊዜ አላወራም። ድምፄን ይዘጋኛል። ጉሮሮዬ ፍን አድርጎ ነው የሚይዘኝ። በብርድ ሰዓት በቃ ቀዝቃዛ ነገር በፍጹም አልጠጣም። አሁን እጠጣለሁኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ድል አድርጎልኛል። ምንድነው ማስተላልፈው? እንደኔ በእውነት በውቃቢ ቤት አምላክ ነው ብላችሁ የተሳሳታችሁ፣ አምላካችን ያለና የነበረ ወደፊት የሚኖር እሱ እግዚአብሔር ብቻ ነው። እንዳትሸወዱ። እንደኔ በእውነት ዘመኔን የበላው ራቁት ያደረገኝ እንደኔ ተሳስታችሁ በእውነት በተለያየ አማልክት ቤት የምትከራተቱ እህት ወንድሞቼ፣ እናት አባቶቼ ልምከራችሁ፣ የሚያድነው ኢየሱስ ክርስቶስ ብቻ ነው። ስለኛ የተቤዠልን የሞተልን እርሱ ብቻ ነው። እንዳትሳሳቱ። እኔም ብዙ ህይወቴን ዘመኔን በልቶታል። ባልም ባገባ ልጅ አልወለድኩኝም። ባሌም በስተመጨረሻው ጥሎኝ ነው ሄዶ ተንከራትቼ። መጨረሻ የናዝሬቱ ኢየሱስ ክርስቶስ ነው የሰበሰበኝ። አባት እናት ሆኖ የሰበሰበኝ እርሱ ነው። በእሱ ነው ድል የሚገኘው። ጌታ ኢየሱስ ጌታ ነው። ለዘላለም ጌታ ነው። ያሸንፋል። መኖር ያለብንን አምላካችን ኢየሱስ ክርስቶስ ለእኛ የሞተው ቤዛ የሆነውን የልጅነት ማህተብ በግንባራችን ያተመልንን ከእናታችን ማህፀን ሳንፈጠር ጀምሮ አምላክ እኔ አምላካችሁ ነኝ የሚለው በዘፍጥረት ላይ እሱ ብቻ ነው አምላካችን ልናደርገው የሚገባን። እና በእውነት ከዚህ መንገድ ልንመለስ እኔ በእህትነት እመክራችኋለሁ። ከእኔ ጋር ያው የተንከራተታችሁ በእውነት በምድረ በዳ ህይወት ምንም ሳታገኙ ትዳራችሁ፣ ልጃችሁን፣ ዘመናችሁን ሁሉ ያጣችሁ በእውነት አሁን ኑ ወደ ጌታ ኢየሱስ ክርስቶስ። የማይከፈልበት ነጻ የሆነ በነጻ የሚምር የሚፈውስ አምላክ አለ። ኑ፣ ኢየሱስ ክርስቶስ ታዳጊ ነው። በዘመናችሁ ያጣችሁትን ሁሉ እጥፍ አድርጎ ይከፍላችኋል። እግዚአብሔር የተመሰገነ ይሁን። እጥፍ አድርጎ ሰይጣን ዲያብሎስ የዋጠውን ሁሉ እጥፍ አድርጎ ያስተፋላችኋል። ዘመናችሁ ሁሉ ይባረካል። ቀሪ ዘመናችሁን በጌታ ቤት አድርጉ፣ በመድኃኔ ዓለም ቤት አድርጉ። በኢየሱስ ክርስቶስ መዳን በሱ ብቻ ነው፣ ሌላ መንገድ የለም። ስለዚህ የኔን ምክር ሰምታችሁ ይህንን የኔን ውጤት ይህንን ቻናል ለምትከታተሉኝም ለምትሰሙኝ በሙሉ መዳን በኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። እግዚአብሔር የተመሰገነ ይሁን፣ ስሙ ይባረክ። ያው ስለዚህ ስለ Jesus TV የእግዚአብሔር ሰው በእውነት እግዚአብሔር ይባርካቸው።
ዘመናቸውን ሁሉ ለእኛ ሰጥተው፣ ጊዜያቸውን ለእኛ ሰጥተው፣ ታከተኝ ሳይሉ ሳይደክማቸው፣ ከበሽተኛ ጋር መንገላታት በጣም ይከብዳል እና ሰዓታቸውን መስዋዕት አድርገው እግዚአብሔር ይባርካቸው፣ ዘመናቸው ሁሉ ይባረክ። በእውነት እኔ ደግሞ ለዚህ ለ Jesus TV አንድ ነገር እናገራለሁ። እኔ እድለኛ ነኝ ነው የምለው። ይህንን ቻናል አይቼ በመምጣቴና በመፈወሴ። በእኔ ጊዜ ድሮ ጴንጤ በነበርኩበት ሰዓት ማለት እንዲህ አይነት ነገር የለም። ወጥተን ነበረ የምንመሰክረው ኢየሱስ። ዛሬ ግን ይኸው በቻናል ቤታችን ድረስ መዳን እንችላለን። ለዚህ ቻናል መደገፍ አለብን። ከምንበላው ከምንጠጣው lose እያረግን ጌታ ትልቅ ነገር በቻናል እየሰራ ነው። በእውነት እግዚአብሔር ይባርካቸው። አገልጋዮቹም ከኛ ጋራ የኛ ያስመለስነውን እኛ የወደቅነውን እያነሱ ጸጋና ምሕረት አድሏቸው እያገለገሉ ላሉት ለእነሱም ሳላመሰግን በዚህ አጋጣሚ አላልፍም። የእግዚአብሔር ሰው ዘመኑ ሁሉ ይባረክ፣ ትዳሩ ይባረክ፣ እግዚአብሔር ይባርካቸው፣ ኑሯቸው ይባረክ፣ ረጅም እድሜ ይስጥልኝ። አመሰግናለሁ። በእውነት የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል።